ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምናላችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ አቤት በሰላም መጣችሁ። ሰሞኑን ትንሽ ጠፍቼ ነበረ በትምህርት በቤተሰብ ምክንያት። በውስጥ መስመር ደግሞ ምነው ጠፋሽ በሰላም ነው ወይ ያላችሁኝ ነበረ። አዎ በሰላም ነው፣ ትንሽ ጊዜ ስላላገኘሁኝ የጠፋሁኝ። ከዚህ በኋላ ግን አልጠፋም አለሁኝ። ዛሬም እንግዲህ በአዲስ ቪዲዮ ለእናንተ ያው መጥቻለሁኝ። ዛሬ ያመጣሁላችሁ ለፀጉራችን ጤንነት በጣም ቆንጆ የሆነ በቤታችን ውስጥ የምናዘጋጀው ከጥቁር አዝሙድና ከአብሽ ከሁለቱ እንደገና ሶስት ነገር ብቻ ነው የሚያስፈልገን፦ ጥቁር አዝሙድ፣ አብሽና extra virgin olive oil። እና ሶስቱን ነገሮች ብቻ ተጠቅመን ፀጉራችንን የሚያሳድግልን፣ ለፀጉራችን ጤንነት በጣም ቆንጆ የሆነ በቤታችን የምናዘጋጀው በጣም ቆንጆ ቅባት ዛሬ እንሰራለን። ብዙ ጊዜ የጥቁር አዝሙድ ቅባት ይሸጣል። የጥቁር አዝሙድ ቅባት ሱቅ ውስጥ ማግኘት እንችላለን፣ ተሰርቶ የተዘጋጀ። ግን እኛም በቤታችን ያው የምንጨማምራቸውን ነገሮች ኬሚካል ሳንጨምር የምናውቃቸውን ነገሮች ጨምረን በጣም ቆንጆ ቅባት ከጥቁር አዝሙድ መስራት እንችላለን። ስለ አብሽ እንግዲህ ደግሞ እኔ አልነግራችሁም። አብሽ ለፀጉራችን፣ ለፊታችን፣ ለጤናችን እጅግ በጣም ብዙ ጥቅም ነው የሚሰጠን። ከአሁን በፊትም ስለ አብሽ የሰራሁት ቪዲዮ አለ። ያላያችሁ ሰዎች ካላችሁ link ኡን ከስር አስገባላችኋለሁ። ስለዚህ ዛሬ የጥቁር አዝሙድና የአብሽ በቤት ውስጥ የሚዘጋጅ ፀጉራችንን የሚያሳድግ፣ የሚያለሰልስ፣ እንደገና የፀጉር መሳሳት ደግሞ ሲያጋጥመን እሱን የሚመልስልንን ቆንጆ ቅባት በቀላሉ እንሰራለን። በሁላችንም ቤት ውስጥ ጥቁር አዝሙድ፣ አብሽ ይገኛል፣ አይጠፋምና በቀላሉ የምናገኘው ግን ለፀጉራችን እጅግ በጣም ብዙ ጥቅም የሚሰጠንን ቅባት ዛሬ እንሰራለን። ከኔ ጋር አብራችሁን ቆዩ።
እሺ፣ እንግዲህ አሁን የጥቁር አዝሙድና የአብሽ ቅባታችንን ለማዘጋጀት 2 የሾርባ ማንኪያ ጥቁር አዝሙድ ሙልት ሙልት አድርጌ እጨምራለሁ። እንዲሁም 2 የሾርባ ማንኪያ አብሽ ሙልት ሙልት አድርጌ አንድ ላይ ቀላቅዬ ነው የምጨምራቸው እንደምታዩት። ከዛ በኋላ ከጨመርኩኝ በኋላ መጥበሻ ትንሽ እሳት ላይ ሞቅ አድርጌ ያለሁኝ። መጥበሻ ላይ አድርግና ሞቅ ሞቅ አድርገዋለሁኝ። እንደምታዩት መጥበሻ ላይ አድርጌ አንድ ላይ ቀላቅዬ ነው የማሞቃቸው። ብዙ እሳት ላይ መቆየት አይኖርበትም፣ ምክንያቱም በኋላ ይህንን ከፈጨን በኋላ ከዘይቱ ጋር እሳት ላይ ስለምናንተከትከው ብዙ መቆየት የለበትም። የተወሰነ ደቂቃ ሞቅ ሞቅ ለማድረግ ያህል ነው። ጥቁር አዝሙዱ ትንሽ ያነሰ ስለመሰለኝ ግማሽ የሾርባ ማንኪያ ጨምሬበታለሁ። ስለዚህ አሁን እንዳያችሁት ቀዝቀዝ ባለ እሳት ሞቅ ሞቅ አድርጌዋለሁ፣ ይበቃዋል። አሁን ቀረብ አድርጌ ሳሳያችሁ በደንብ ሞቅ ብሎልኛል፣ ይበቃዋል። ስለዚህ ወደ እቃ ገለብጠውና ትንሽ ቀዝቀዝ አድርገዋለሁኝ። ከዛ ቀጣዩ ስራ በጣም ቀላል ነው። ምንድነው የሚሆነው? ትንሽ እንደዚህ ቀዝቀዝ እንዲል ከተውኩት በኋላ በቡና መፍጫ ድቅቅ አድርጌ መፍጨት ነው የሚሆነው። ስለዚህ የቡና መፍጫዬን አዘጋጅቻለሁኝ። እንደምታዩት ጨምርና ደቀቅ አድርጌ ፈጨዋለሁኝ። በደንብ ድቅቅ እንዲል ፈልጌያለሁኝ እኔ፣ ምክንያቱም በኋላ በዘይቱ ሳንተከትከው በአብሹና በጥቁር አዝሙድ ውስጥ ያለው ንጥረ ነገር በሙሉ ወደ ዘይት ውስጥ እንዲገባልኝ በደንብ ደቀቅ አድርጌ ነው የምፈጨው። በቃ በዚህ መልኩ ደቀቅ አድርጌ ከፈጨሁት በኋላ መጥበሻዬን ሞቅ አድርጌ ያለሁኝ። 1 ኩባያ extra virgin olive oil ጨምሬ ያለሁኝ። ከዛ በኋላ የፈጨሁትን የጥቁር አዝሙድና የአብሽ የተፈጨ እሱን እንዳለ ሙሉን ጭምር አድርጌ መጥበሻው ላይ እሳት ላይ አድርጌ በደንብ አንተከትከዋለሁኝ። በደንብ አብሹና ጥቁር አዝሙድ ውስጥ ያለው ንጥረ ነገር ሁሉ ዘይት ውስጥ እንዲገባልኝ እሳት ላይ በደንብ አድርጌ አንተከትከዋለሁ። ልክ ቅቤ እንደምናነጥር እና ቅመሙን ሳንተከትክ ራሱ ቤቱ የሆነ ቅቤ ቅቤ ማንጠር ይሸታል እና በጣም ደስ የሚል ሽታ ነው ያለው። እንደምታዩት ዱቄቱን ድቅቅ አድርጌ ነው የፈጨሁት። ከዛ በኋላ ልክ ቅቤ ስናነጥር አረፋ እንደሚወጣው አረፋ ነገር ያወጣል። ይህም የተወሰነ አረፋና አረፋው ግብት እስከሚል ድረስ እሳት ላይ በደንብ አንተከትከዋለሁ። በነገራችን ላይ የጥቁር አዝሙድና የአብሽ ቅባት ለጸጉራችን የሚሰጠን ጥቅም በጣም ብዙ ነው። በተለይ የሁለቱ combination ለሳሳ ጸጉር፣ ብዙ ጊዜ የጸጉር መሳሳት ሲያጋጥመን እሱን ይመልስልናል። ምክንያቱም በጥቁር አዝሙድ ወይም black seed የምንለውና fenugreek seed የምንላቸው ሁለቱም በውስጣቸው ፕሮቲን አላቸው፣ ቫይታሚንስ አላቸው እና የተለያዩ essential የሆኑ nutrients በውስጣቸው ስላላቸው ጸጉራችን እንዲጠነክር፣ የጸጉራችን ስሩ እንዲጠነክር፣ እንዳይበጣጠስ፣ እንዳይሰባበር ስለሚያደርገው ጸጉራችንን ያሳድግልናል። እና እንደገና የአብሽ ደግሞ በውስጡ ፖታሽየም በጣም ብዙ ስላለው prematurely የመጣ ይሄ gray hair፣ ይሄ ሽበት፣ ያለ እድሜ የመጣ ሽበትንም አብሽ በጣም ይከላከላል። እና ጥቁር አዝሙድ ደግሞ ሁለቱም የየራሳቸው በጣም በጣም ብዙ ጥቅም ነው ያላቸው እና ለየብቻ ነጣጥለን ስናያቸው እንደገና ጥቁር አዝሙድ ደግሞ ይህ black seed ከሙን የምንለው ጸጉርን የማጠንከር፣ ጠንካራ እንዲሆን ያደርጋል። እንደገና ይሄ black seed oil ደግሞ natural የሆነ moisturizer በውስጡ አለውና የጸጉራችንን ድርቀት ይከላከላል። ጸጉር ደረቅ እንዳይሆን፣ እንደገና የጸጉራችን scalp ኣችን ደግሞ የቆዳችን ደረቅ እንዳይሆን እንዲለሰልስ ስለሚያደርገው ጸጉር እንዳይረግፍ፣ እንዳይሰባበር በጣም ነው የሚጠቅመን። እና ብዙ ጊዜ ይሄ black seed oil ሱቅ ውስጥ ይሸጣል። ለጸጉር መሳሳት፣ ለጸጉር እድገት ተብሎ ይሸጣል እና እሱንም ገዝተን ብንጠቀም ቆንጆ ነው። ግን የበለጠ ቤታችን የምናዘጋጀው የተለያየ ኬሚካል ያልገባበት፣ ብዙ ነገር ያልተጨማመረበት ራሳችን የሰራነው ቅባት ቢሆን ደግሞ የበለጠ ጸጉራችን ላይ ቶሎ ለውጥ ልናይበት እንችላለን። እንግዲህ እስካሁን የጠቀስኩላችሁ የሚሰጠን ጥቅሞች እነዚህ ብቻ አይደሉም። እጅግ በጣም ብዙ የሆነ ጥቅም ነው የምናገኝባቸው። እንደገና እናንተ ራሳችሁም search አድርጋችሁ ማየት ማንበብ ትችላላችሁ። በጣም ብዙ ጥቅም አላቸው። ሁለቱም የተለያየ አይነት ጥቅም ይሰጡናል። አንድ ላይ ሲሆኑ ደግሞ የበለጠ ይጨምራልና ስለዚህ አሁን መጥበሻ ላይ ያደረግኩት olive oil እና አብሽ፣ ጥቁር አዝሙድ አንድ ላይ በደንብ ተዋህዶልኛል። ቅድም መግቢያ ላይ እንደነገርኳችሁ አረፋ ነገሩ ግብት ስላለ በቃ በቅቶታል። ከእሳት ላይ አወርደዋለሁ። እንደምታዩት ከእሳት ላይ ሲወርድ ቅባቱ ይህን ይመስላል። የቅድሙ ዘይት መልኩን ቀይሯል እና በደንብ ንጥረ ነገሮቹ በሙሉ በአብሽና በጥቁር አዝሙድ ያሉት በሙሉ ከቅባቱ ጋር ተቀላቅለውልኛል። ስለዚህ እንደዚህ በደንብ ቀልቀል አድርገውና አጠለዋለሁ። ካጠለልኩት በኋላ ከ1 ሰዓት በላይ ነው የማስቀምጠው። እንደውም ከቻላችሁ ፍሪጅን ብታስቀምጡት ችግር የለም፣ በጣም እንዳይቀዘቅዝ። ግን ፍሪጅ ውስጥ ገብቶ ቢቀዘቅዝም ምንም ችግር የለም። እኔ እንደዛ ነው ያደረግኩት። ያው ትኩሱን ከእሳት ላይ እንደወረደ መቀባት የለብንም። ያው ታውቃላችሁ እንዳንቃጠል ያው በደንብ መቀዝቀዝ ይኖርበታል። ስለዚህ አሁን እንደዚህ ገለብጠውና ካጠለልኩት በኋላ በቃ አስቀምጠዋለሁ። እንዳያችሁት ከስር ዝቃጩ ቀርቷል። እሱን ከፈለጋችሁ እንደ ጸጉር ማስክ መቀባት ትችላላችሁ። እኔ ግን አልቀባውም፣ ቅባቱን ብቻ ነው የምቀባው። ከዛ ቅባቱ ቀዝቀዝ ካለ በኋላ እየተቀባሁኝ ደግሞ አሳያችኋለሁ።
ያው እንግዲህ ባያችሁት መልኩ ሰርቼ ጨርሻለሁኝ። ይህን ነው የሚመስለው ቅባቱ። ሽታው የሆነ የቅመም የቅመም ሽታ አለው። ብዙ የሚያስጠላ የሚደብር ሽታም አይደለም። እና ይህንን እንግዲህ ማታ ማታ ተቀብተን ማታ ለመቀባት፣ ቀን ላይ ከተቀባነው ሽታው ሊረብሽ ይችላል እና ማታ ተቀብተነው አድረን ጠዋት ለመታጠብ እና እዚህ ጋር ተቀብቼ ላሳያችሁ እስኪ። የተወሰነ እንደዚህ ተቀብቼ ባሳያችሁ እንደዚህ በቃ በጣም ደስ የሚለው እርስርስ ነገር ነው የሚያደርገውና እቀባዋለሁ። እንግዲህ ማታ ስተኛ በደንብ የበለጠ ሁሉንም ፀጉሬን ተቀብቼ በላስቲክ አስሬ እተኛና ጠዋት እታጥበዋለሁኝ። እንግዲህ ይህንን በሳምንት ሶስቴ እቀባዋለሁ ብዬ አስቤያለሁኝ። እስኪ በዚህ ደግሞ treat አድርገዋለሁ በደንብ ፀጉሬን። እንግዲህ ለዛሬ ያመጣሁላችሁ የአብሽና የጥቁር አዝሙድ ዘይት ይህን ይመስላል። እንደምትወዱት ተስፋ አድርጋለሁኝ። ከወደዳችሁት እንደ ሁል ጊዜው አስተያየታችሁ አይለየኝ። Like፣ comment፣ subscribe፣ share አድርጉ። ለዛሬ ያለኝ ይሄ ነው። በሌላ በአዲስ ቪዲዮ ለእናንተ ተመልሼ እስከምመጣ ድረስ bye bye።